ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ ውድ አድማጮቼ፣ እንዴት ሰነበታችሁ? አዲስ እንግዳ ላስተዋውቃችሁ።
ራሄል ታደሰ እባላለሁኝ። ከዚህ በኋላ የቤተኛ ባለ ታሪክ ነኝ። ከኔ ብዙ ሰው ይማራል ብዬ አስባለሁ። ስለዚህ ቤተኛን እንድትከታተሉ እኔንም እንድትከታተሉ ይጋብዛለሁ። አያቴ በጣም ትልቅ ሰው ናቸው። ሁለቱም ሴቷም ወንዱም ከቤት ወደ ደጅ እንድወጣ አይፈልጉም እና በሆነ አጋጣሚ ወንድ አያቴ ሱቅ ወይ ምናምን ከላከኝ ተጫውቼ ተጫውቼ አመድ መስጌ ነው መጨረሻ ማታ ላይ፣ ጠዋት ከተላኩ ማታ ነው የምመጣው እና በዚህ ትናደዳለች ሴት አያቴ። በጣም ቁጡና ትንሽ ነገር ያበሳጫታል። አንዴ መናገር መሳደብ ወይም መቆጣት ከጀመረች ቀኑን ሙሉ ነው ስትቆጣ የምትውለው እና ስትቆጣኝ ስትሰድበኝ ደስ ይለኛል። ማለት ከጥላቻዋ እንዳልሆነ ይገባኛል። እየሰደበችኝ ስሯ ቁጭ ብዬ ጸጉሬን እየለቀመችኝ ትሰርበኛለች፣ እዛው በኩርኩም ትመታኛለች። ወንድ አያቴ ደግሞ ረጋ ያለ ነው፣ ጥሩ እጅ ወጌሻ ነው፣ እጅ ያሻል እና እኔ ከሱ ስር ሆኜ የነበረ ባዝሊን ቀርካ ምናምን ማቀብለው እና አታልላቸዋለሁ። ስለ አረጁ ጸጉሯን ቀምላትና እኔ ጸጉርሽን ልይሽ ብዬ ቁጭ አድርጌ ጸጉሯን አይቼ 1 ብር 2 ብር እቀበላታለሁ። እና በጣም ከማርጀቱ የተነሳ ወንዱ አያቴ ልጆቹ አይፈልጉም እጅ እንዲያሽ፣ አይኑ ትንሽ እንትን አለበት እና እኔ ነኝ የምመራው፣ ካሸ ንገሪኝ ይላል አንደኛው አጎቴና እኔ አጃሽና 10 ብር ካልሰጠኝ ሲመጣ እናገራለሁ እለዋለሁ። 10 ብር ይሰጠኝና አልናገርም። የ10 ብር ስለሚሰጥ እኔ ውጪ ቆሜ እጠብቅ ነበረ ልጆቹ እንዳይመጡ። ሰው ሲመጡ መጡ ውጡ ውጡ ብዬ የሚታሹትንም ሰዎች ያስወጣለሁ ምናምን፣ ይሰጡታል ብር። እንዴ አይበቃኝም በል አልፈልግም በል አልብሳ እናገራለሁ አልፈልግም በል እለዋለሁ። በቃ አይ አልፈልግም ምናምን ሲል ጨምሮ ይሰጡታል። እኔ አይደል ያስጨመርኩልህ ለአጎቴ እናገራለሁ ሰው እንዳሸክ ስለ 5 ብርም 2 ብርም 10 ብርም ይሰጠኛልና ያንን ብር ይዤ ሱቅ ነው የሚሄደው። አቦወለድ ነው የምገዛው እና ሎሚና ደስታ ከረሜላ ነው የምገዛው። እና ግቢያችን ሰንሰል ነው። ሰንሰሉ ተከርክሞ አጥር ሆኗል። በጣም ነው የሚያምረው ሰንሰሉ እና ኮሸም አለ፣ ጌሾ አለ፣ በጣም ብዙ ሸንኮራ አለ። ጥግ ላይ ሆኜ ነው ምበላው። ምክንያቱም ከየት አመጣሽ ሳንቲም አለ። ሌላ ደግሞ አንድ ሁለት አጎቶች አሉኝ ቤት የሚኖሩ፣ ከየት አምጥተሽ ነው እንዳልባል ጥጉን ይዤ በላ በላና እዛ ሰንሰል ውስጥ ነው የምወትፈው። እና አንድ ጊዜ እንዲያውም እሱን ሊያስተካክሉት በጣም ብዙ የአቦወለድ ካርቶን ተገኘ። ያኔ አጎቴ ገረፈኝ፣ እየሰረቅሽ ነው ከአያቴ ከአባቴ ብሎ ማለት ነው። እየሰረኩ ግን አይደለም፣ እኔ ስርቆት አላቅም። ድባቡ ደስ ይለኛል። የቤታችን የግቢያችን የፋሲካ የገና ምናምን ሲሆን በሬ ይታረዳል ግቢያችን፣ ብዙ ሰው ይመጣል። ሁሉም ልጆቻቸው ሊጠይቋቸው ይመጣሉ። አባትሽ ነው እባላለሁ እና የሚመጣው ወይ በ15 ቀን ወይ በወር ምናምን ነው እና ይዞኝ ወጥቶ ደጅ ሱቅ ወስዶ ብስኩት እና በጣም የምወደው ሎሚ በደስታ ከረሜላ እሱን ሲገዛልኝ በጣም ደስ ይለኝ ነበር። እሱን እንዲገዛልኝ ነበር የምናፍቀው እንጂ አብዛኛውን ነገሮቼን cover የሚያደርጉት አጎቶቼና አያቶቼ ናቸው። ከዛ በኋላ ያው አንደኛ ክፍል መግባት ሲጠበቅብኝ አጎቴ ነው መጀመሪያ ያስገባኝ። ሁለተኛ ክፍል ክረምት አካባቢ አባቴ ጋር መሄድ እንዳለብኝ ማለት ሄጄ እዛ ማሳለፍ ያው አጎቶቼ እሱንም ማወቅ አለባት ፍቅሩንም ምንም እዛ ትሄድ አባቴም መምጣት አለባት አለ። ሄድኩኝ። በቃ እዚሁ መቀጠል አለባት ትምህርቷን ተባለ። እሺ እዛ ትምህርቴን ቀጠልኩኝ እና የእነሱን ልብስ እኔ ነኝ የማጥበው፣ ቤትም ወለውለው እኔ ነኝ፣ እቃ ማስተካከለው እኔ ነኝ። እሱ ደግሞ አብዛኛውን ጊዜ የሚያሳልፈው field ነው። ከሚኖርበት የማይኖርበት ጊዜ ይበልጣል። እኔና እሱ ቁጭ ብለን ማውራት ማለት በጣም ከባድ ነው። አናወራም። እሱ የእነሱ ጊዜ ነው። እዛ እሱ የሚመጣበት ሰዓት ላይ እነሱ ተከቦ ከልጆቹ ጋር ከሌሎቹ ጋር የሚያወራበት ጊዜ ነው። ለእኔ ጊዜ የለውም። እነሱ ሳሎን ቁጭ ብለው እኔ ተቀላቂ ምናምን አልባልም እና ውቃ ቤት ነው ቁጭ ምለው። ከዛም በሆነ በሳህን አድርጋ ታስቀምጥልኛለች ምግብ። እኔ ሽሮ ነው ወይ ምናምን ነው በቃ ትልቅ ምግብ ከበላ ከተባለ ድንች ነው የምበላው። ምግብ ቢ ተብዬ ነው የሚያልቅብኝ፣ ማለት ማለቅ ሰው ቢ ካልጨረሽ አትነሽም ተብዬ ማለት ነው። እዛ ሲሄድ ግን አንድ አይደለም፣ ልዩነት አላቸው። ካለባበስ ይጀምራል። እኔ ኮንጎ ነው የማደርገው አያቴ ቤት፣ ጨርቅ እያሰፋች ነው አያቴ የምታለብሰኝ። እዛ ሲሄድ እህቴና ወንድሜ የሚያደርጉት ልብስ የሚያደርጉት ጫማ ለምንድን ነው እኔ እንደዚህ የማይገዛልኝ? እና ለምንድን ነው ሁለት ድስት አንድ ቤት ውስጥ የሚሰራው? ልጆቹም ደግሞ አንቺ ሰራተኛችን ነሽ ነበር የሚሉኝ፣ አያውቁም። እና ሌላም አንድ ሰራተኛ ነበረች እነሱን የምትንከባከብ ልጆቹን፣ እና እኔና እሷ የእናንተ ሰራተኞች ነን ትላቸዋለች። እኔ ለእነሱ ሰራተኛ ነኝ ብዬ ነው ራሴን አሳመንኩት። በቃ እንደ ቤተሰብ አላያቸውም። የሚበድሉኝ፣ የሚመቱኝ፣ ስተኛ የሆነ ነገር የሚያደርጉኝ ምናምን ነው የሚመስለኝ። ከማየው ልዩነት ይመስለኛል። ተከራይቶ ነው አባቴ እዛ ግቢ ያከራዩት ሰዎች ሀብታሞች ናቸውና እነሱ እየደበቁ ምግብ ይሰጡኛል፣ ያበሉኛል፣ የልጆቻቸውን ልብስ ይሰጡኛል። መጀመሪያ ቆዳ ጫማ የሰጡኝ እዛ ቤት ልጅ የኔ እኩያ የሆነች ልጅ ናት፣ የኔ ጫማ የሆነሽ ምናምን ብላ እንኪ የኔ ጫማ ብላ ቆዳ ጫማ የመጀመሪያ የሰጠችኝ እሷ ናትና በጣም ነው ደስ ያለኝ። ምክንያቱም ከእህቴና ከወንድሜ እኩል ቆዳ ጫማ ማድረጌ ነው ያስደሰተኝና ትናደዳለች በዛ፣ አባትሽን ታሰድቢያለሽ ትለኛለች። እኔን እንጀራ እናት ለማስባል ነው ሰው ቤት የምትሄጂው፣ እኔን እንደዚህ አስባልሽ ለማለት ነው ምናምን ብላ ዱላ አለ የሆነ ዱላ፣ በሱ ዱላ ነበር የምትመታኝ። በጣም ልምጭ ነገር ነው፣ ትልትል ነው የምታደርገኝ። ምንም ጥፋት ሁሉ ለሳላጠፋ ሊሆን ይችል ይሆናል። ከሴትየዋ ደግሞ የበለጠ ከሚስቱ የበለጠ ደግሞ ሰራተኛዋ ነበረች። ሰራተኛዋ እኔ ላይም ጫና ማድረግ ጀመረች። ይህን ሳታረጊ ቁጭ ብለሽ ልቤ ነው ተሰርቶ ነው የሚበላው። ከአያቴ ጋር እዚህ ጋር ያለውን ሳወዳድሮ በጣም አይገናኝም። ምንድን ነው ይሄንን አታነሽም እንዴ? ዱላ ነው። ይሄን እንደዚህ አድርጊው ብዬሽ አልነበር እንዴ? ዱላ ነው። ደነስኩኝ። በቃ መጥቼ አላጠናም። አንድ ጊዜ ራበኝና ቅቤ በዳቦ ቀብቼ ስበላ ደረሰች። አባቴ ሚስት ማለት ነው። ብሎ ነገሮች ደንግጬ ወረወርኩት። ምንድን ነው የወረወርሽው ምናምን ብላ ስትገባ አየችው። Okay ለካ ቤቴ በረከት ያጣው እንዲህ እየሰረቅሽ እየበላሽ ነው። ይሄ ሁልጊዜ ተግባር ያደረገችው ያን ቀን ርቦኝ ነው ያን ነገር ያደረግኩት። እኔ በቃ በጣም ፈርቻታለሁ። በዛ ሰዓት የምሄድበት ቦታ ቢኖረኝ ብሄድ ደስ ይለኛል። በቃ እንደምገረፍ ራሴን አዘጋጅቼዋለሁ። ምን አይነት ምት እንደምትመታኝ ስለማቅ ሳትመታኝ እያለቀስኩኝ ነው ገና ማለት ነው። ሌብነት የሚለቀው በርበሬ ሲታጠን ነው ልጅ ብላ በር ዘግታ ተደራራቢ አልጋ ነበረ እና ከስር አድርጋው ነበረ እኔን ካልጋው ላይ አድርጋ ነበረ የምታጥበኝ። እና አይኔ ይሄ በቃ ፊቴ በቃ ግልብጥብጥ ብሏል። በጣም ነው የምጮኸው። ማንም መጥቶ እዛ ጋር እዛ አከራዮች አሉ ምንድነው ለማለት በጣም ይፈሯታል ይመስለኛል። የሆነ ሰዓት ላይ ሰራተኛ ኧረ እንዳትሞትብሽ እቺ ልጅ አለቻት። ድብን ለምን አትልም ቤቴን በረከት አሳጥተው ስትል ነው እንትን ምለው እና አላስታውስም። ከዛ በኋላ እያለቀስኩኝ እየጮህኩ ነው በዛው እንቅልፍ ይዞኝ ሄደው። መቼ ነው አያቴ ቤት የምሄደው? ማንም የሚወስደኝ? በየትኛው መንገድ ነው ጠፍቼ የሚሄደው? በቃ እንደዛ እያሰብኩኝ በማግስቱ እንዳጋጣሚ አባቴ መጣ። ምን ሆና ነው ፊቷ ምን አባብጧል? ምን ሆና ነው ሲል ገርፊያት ነው ስትሰርቅ አግኝቻት፣ እሷ ስርቆት ምናምን አለ። አዎ ቂቤን ዘቅዝቃ ምን ነገ ደግሞ ለጎረቤት ታድልልኛለች ምናምን አለች። ብነግረው እፈራታለሁ። እሱ በሌለ ሰዓት በጣም ትመታኛለች ብዬ እፈራለሁ። እሷን ስለምፈራ ለሱ ምንም እንዲሆንኩ ብዬ አልነግረውም። እንዳይመታኝ አባብጫለሁ። ሌብነት ጀመርሽ ሳምንት እንገናኛለን። የእሱን ዱላ ደግሞ መጠበቅ ጀመርኩ። ከዛም በቃ ሳምንቱ እንዴት ይሄድልኝ። በሳምንቱ መጣ። ገና ሲያይኝ ትዝ አለው። አንቺ ሌብነት ጀመርሽ ምናምን አለኝ። ጸጥ አይችልም ዱላ ላይ አውጥቶ ነው የሚለቀው። ወደ ቀን ብድግ አድርጎኝ ልቅቅ ነው የሚያደርገኝ ወደ መሬት። እኔ ሲቆነጠኝ በአምስቱም ጣቶች ነው ቡጭቅ ነው የሚያደርገው። እና ለምን እንደመመታ ሁሉ አይገባኝም። ለርቦኝ ነው የሰረኩት አልለው፣ አስራበችኝ አልሽኝ ብላ ደግሞ እሱ ሲሄድ ደግሞ ሌላ ነገር ሊጠብቀኝ ነው። ጮኬ በማለቅስ ሰዓት አትጩሂ ይለኛል። ዝም እስክል ዋጥ እስካረግ እገረፋለሁ። ለምን አደረግሽ ዝም፣ ለምን ሰረቅሽ ዝም። በቃ ሲሰለቸው ተወኝ። ከነሱ ስለይ በጣም ነው የምደሰተው። በቃ ጠዋት ትምህርት ቤት መለቀቅ ባይኖር ደስ ይለኛል። እንዲሁ ባደረን ሁሉ አይነት ስሜት እዚሁ ይሰማኛል። ፈልጌው ትምህርቱን ወድጄው ሳይሆን ትምህርት ቤት መቅረት የምፈልገው እዛ ጋር ያለውን ነገር ላለማየት ሁሉንም እህቴንም ወንድሜንም አባቴንም ሚስቱንም ሰራተኛዋንም ሁሉንም ጠላዋቸው። በእንደዛ አይነት ሁኔታ በቃ ጥሩ ባልሆነ ሁኔታ ሶስተኛ ክፍልን ጨረስኩ። አክስቴ ናፍቃኛለች ብዬ ማልቀስ ጀመርኩ። ከአያቴ ጋር ተኖር ነበረ። እሷ ወደ ክፍል ሌላ ሀገር ነው አግብታ የምትኖረው፣ ግን እሷ ናፍቃኛለች። ምክንያቱም እዛ አያቴ ካልኩኝ አይወስደኝም። እንዴት በቃ ናፈቀችኝ። እሺ እሷን ነገራት፣ አገኛትና ነገራት። መጣለሁ እኔ እዛው ትሆናለችው እና መጣች እሷ። እኔም በቃ አልለቅሽም አልኳት። ወይ አትሄጂም ወይ ይዘሽኝ ነው የምትሄጂው አልኳት። ስታየኝ ይሄ ጸጉሬ ሙሉ ጫም ነው፣ ቅማል ነው፣ በጣም ከስቻለሁ እና አለቀሰች በጣም። ከዛን ልብሷን አምጡ ብላ ልብሴን ሰበሰበችና እኔ ይዣት እሄዳለሁ፣ አንተ የትምህርት መልቀቂያዋን ዘነካውን በኋላ እዛ ነው የምትማረው። በጣም ተከራከሩ፣ አይቻልም። ከነ ወንድሞቹን ስም እየጠራ እነከሌ እነከሌ እንደዚህ ብለዋል፣ ቃል እናቶቻችን እንዲናደዱብን አንፈልግም፣ እነሷ እያበሳጨቻቸው ነው፣ ስሞታ እየነገሩ ነው ምናምን ነገር አለ። እነሱ ስላረጁ ነው፣ እድሜያቸው እንትን ስላለ ነው። ግን ቢሆንም አሁን ሰው የለም ቤት ውስጥ፣ ስለዚህ እሷ ታስፈልጋቸዋለች ብላ ይዛ መጣች። ደስ አለኝ በጣም። ገና ሰፈሩ ላይ ስገባ ትቻት ነው እየሮጥኩ ወደ ቤት የሄድኩት። መቼ ነው አያቴ ቤት የምሄደው? እንደፈለግኩም ሆነው የምጫወተው፣ እነሱም ማታለሉ፣ ከእነሱ ጋር መሯሯጡ፣ ግቢ ውስጥ አያቴን ይዞ ሽንት ቤት መሄድ መመለሱ፣ እሱ ስር መቀመጥ፣ ብዙ የምናፍቃቸው ነገሮች አሉ አያቴ ጋር። እና ተመልሼ ወደዚህ አያቴ ጋር ስመጣ በጣም ደስተኛ ነበርኩ። በቃ የማረገውን በቃ ግቢ ውስጥ አንደኛ ሆንኩ። በቃ ግቢውን በመበጥበጥ ማለት ነው። እና በቃ የሚያይሽም የለም ምናምን አለች። ድሮም እንጀራ እናት አየሽ እንጀራ እናት ትላታለች አያቴ ለአክስቴ ማለት ነውና እናቷ ብትሆን እንዲህ ታረጋታለች፣ እንዲህ ትሆና ታረጋታለች ምናምን። አክስቴ በጣም ተናዳ ነው የምታወራውና በዛ ሰዓት እኔ የማስበው ለካ እናቴ ስላልሆነች ነው፣ የእነሱ እናት ናት። እውነት ነው እናቴ ብትሆን እንደዚህ፣ ምክንያቱም እነሱን እንደዚህ እንደኔ እኮ አታረጋቸው። ሲያለቅሱ አባብላ ነው፣ ጸጉራቸውን አጥባ ነው፣ ጸጉራቸውን ሰርታ ነው፣ ገላቸውን አጥባ ነው። እኔንም እኮ እንዴት አረጋኝ ነበረ እናቴ ብትሆን። ስለዚህ እናቴ አይደለችም ማለት ነው። ስለዚህ እናቴ ማናት ብዬ ማሰብ ጀመርኩኝ። ራሴን በቃ እስኪመጣ በጣም እጓጓ ጀመረ አባቴ። አያቴንም መጠየቅ አልፈለግኩኝ። ብጠይቃትም ዝም በይ እኔ እናትሽ አይደለሁ ምናምን ነው የምትለኝ። ብዙ ጥያቄዎች ነበሩ ውስጤ የነበሩት እና በጣም እጓጓ ነበር እናቴን ለማወቅ። ሲመጣ መጀመሪያ የጠየቅኩት እሱን ነው። እናቴ ማናት? የት ናት? እናትሽን አሁን አታገኛትም፣ ሩቅ ነው፣ አሁን ማግኘት አትችይም። እኔ እዛ መሄድ አልችልም፣ ይዤሽ ለመሄድ ደግሞ እኔ ስራ አለብኝ፣ ስለዚህ አልችልም፣ አሁን አልሄድም አለኝ። ከዛን እንዲህ ብላ ጠየቀችኝ እኮ ብሎ ነገራት። በጣም ተቆጣችኝና ትመጣለች፣ ስትመጣ እኔ አስተዋውቅሻለሁ፣ አገናኝሻለሁ አለች። እዛ በጣም ብዙ ቀን እናፍቃታለሁና አትመጣም። መቼ ነው የምትመጣው ስላት እንግዲህ ቀርታ ይሆናል፣ በፊት ትመጣ ነበረ፣ የመጣች ታይሽ ነበረ። ገጠር እንደዚህ የሚባል አካባቢ ገጠር ውስጥ ነው ያለችው። የገጠር እናቶች ምን አይነት እንደሆኑ እኛ ጋር በጣም የገጠር ሰዎች ይመጣሉ አያቴ ጋር እና እንደነሱ በእነሱ ነው ምስላት፣ እንቅሳት ያለባት ምናምን ወፍራም ምናምን፣ ግን እናደድባታለሁ። ለምንድን ነው ቤተዎች ማለት እዚህ ያመጣችኝ? ለምን እዚህ ያልመጣች? ለምን አሁን አትመጣም? እና አታየኝም። በቃ የሆነ ሰዓት ላይ እየተውኩት የማይመለስ ጥያቄ ስለሆነ እየተውኩት መጣሁኝ።